እኔ ኦርቶዶክስ ነኝ፣ ግን በዮናታን ላይ የሚደርሰውን በደል ወይም ደግሞ አንዳንድ እየተደረገበት ያለው በፖሊሶች የሚደረግበት ትንኮሳዎች፣
ጡት ጡት ለማስጣል ታላቅ ግብዣ
ማጨናነቅ፣ ልጁ እንዳይወጣ እንዳይገባ ማድረግ፣ ስራ እንዳይሰራ ማድረግ፣ ያለ ምክንያት አግባብ በሌለው መንገድ ያለምንም ወንጀሉ የሚደረግበትን ነገር እኔም አወግዛለሁ።
ቅርጫ ተደረገ፣ ዱለት ይሰራል፣ ጥብስ ይጠበሳል።
ሁላችሁም share አድርጉትና መስማት አለበት። በተለይ ወደ ሐዋሳ አካባቢ ላሉት
የዛለት አንድ ትልቅ ነገር ነው።
በፖሊስ ስር ያሉ ወይም ደግሞ ሕግ አስከባሪ በሚባሉ ሰዎች ከዚህ ቀደምም መረጃ ማስተላለፍ ፈልግ ነበረ መልእክቴን። በዚህ አጋጣሚ በዮናታን እንደውም አስመልክቼ መልእክቴን ማስተላለፍ ፈልጋለሁ። በጣም በጣም ኢፍትሐዊ ስራ እየተሰራ የሚገኘው ወደ ሐዋሳ አካባቢ የሕግ አስከባሪዎች በሚባሉ ሰዎች በጣም
በጣም አስቸጋሪ ነገር ቢኖር
ክፉ ነገር እየሰሩ ይገኛሉ እና በጣም በዮናታን ጉዳይ በጣም እጅግ እጅግ
የጣለ ልጅ፣ ያደገ ልጅ
ተሰምቶኛል። እውነት አዝኛለሁ።
ኃላፊነት
እውነት ለመናገር እንቅልፌንም አልተኛውም። ማታ ነው የሰማሁት። እንቅልፌን አልተኛውም። ለምን? መልሱን እመልስላችኋለሁ።
ማድረግ ይጀምራል። መራራ ነገር
ስለ ዮናታን ማለት ከምፈልገው ነገር የመጀመሪያው በጣም እጅግ አድርጌ የማከብረው፣ መጀመሪያ በሰውነቱ የማከብረው ሰው ነው። ምናልባት በቅርበት አውቀዋለሁ ዮናታንም። ከዛ ውጪ ደግሞ ማለት ማንም የማንንም ውስጥ ሊያውቅ አይችልም፣ ግን የሚታይ ነገር አለ። የእሱ የሚታይ መልካም ነገሮች አሉኝና እነዛም መልካም ነገሮችን ደግሞ ልክድ አይገባም፣ ዝም ልል አይገባም እና ልነግርለት ወይም ደግሞ ልናገርለት። ብዙዎቻችሁ ታውቃላችሁ። በእርግጥ ግን ከትላንትና ጀምሮ ብዙዎቻችሁ በራሳችሁ የፌስቡክ ድረገጽ ስለ ዮናታን የተመለከታችሁን የተሰማችሁን ስሜት ተናግራችኋል። እኔም ደግሞ መብት አለኝና ስለ አንድ ወንድሜ የተሰማኝን ስሜት መናገር መብት አለኝና ስለ እሱ መናገር የምችለውን ነገር እናገራለሁ። ሲጀመር በእውነት በዚህ ሰዓት ቤተሰብ ያልቻለው፣ እንደ ሀገር እንደ መንግስት፣ መንግስት አውግዞ ያልቻለውን ነገር ብዙ ወጣቶችን በመልካም ወጣት ምስረታ በሚል፣ እውነቴን ነው የምላችሁ፣ እኔ የኦርቶዶክስ እምነት ተከታይ ነኝ። በአባቴም በእናቴም ቤተሰቤ ውስጥ ቅይጥ አለ። ፕሮቴስታንት እምነት ተከታይ አለ፣ ሙስሊም ያገባ ቤተሰብ አለ። ያ ማለት በልዩነት የማምን ሰው ነኝ። ስለዚህ የራሴን እንደምወደውም የሰውን እማከብር ልጅ ነኝ። ስለዚህ እኔ ዘፋኝ ነኝ ወይ አዝማሪ ነኝ ሆነ ወይም የዓለም ሰው ነኝ ብዬ መንፈሳዊ ሰዎችን ላረቅ ላንቋሽሽ አይገባም። ስለነሱ ልመሰክር ግድ ይለኛል ማለት ነው። ስለዚህ እንደነገርኳችሁ ነው። ቤተሰብ ያልቻለውን፣ መንግስት ያልቻለውን፣ ሰዎች ስንት ሰዎች በትዳራቸው አማካኝነት ሚስት ለባሏ ባል ለሚስቱ ያልቻላቸውን ብዙ ነገሮች ለዚህ ሰውዬ ለዚህ መልካም ሰው ተችሎታል፣ በእግዚአብሔር ማለት ነው። ስለዚህ መልካም ነገር የሚያስብ ሰው ሁልጊዜ በእግዚአብሔር ሁሉም ይቻለዋል ማለት ነው። ስለዚህ እሱ በትዕቢት አደባባይ ወጥቶ ና እለውጥሃለሁ፣ እቤት ውስጥ ጠርንፌ አስቀምጥሃለሁ፣ እቤት ውስጥ ቆልፍብሃለሁ ብሎ ሳይሆን መልካም ነገሮችን በማሳየት መጽሐፍ ቅዱስን እያጣቀሰ የመንፈሳዊ ሕይወትን እየመገበ ወንጌልን እየሰበከ በጣም በተረጋጋ እርጋታ ባለው መልኩ ብዙዎቻችሁ ስለ ፕሮቴስታንት ኦርቶዶክስ የሆናችሁ ሰዎች የድሮ ፕሮቴስታንት ደስ ይለናል ትላላችሁ፣ ስርዓታቸው ትላላችሁ አይደለ? ምናልባት እኔ በጣም የሚገዛኝ ሰው ነው እና ብዙዎችን የለወጠ ሰው ነው። ደግሞ ይህ ደግሞ ውሸት እንዳልሆነ ደግሞ የተለወጡ ጓደኞች አሉኝ። ምናልባት አንዳንድ ሰዎች በአስተሳሰባቸው ያለው ሰዎች ተከፍሏቸው ልክ አሁን በዚህ በፖለቲካው ዘውግ የሆነ ፖለቲካ አካላቶች ገንዘብ ከፍሏቸው ለዛ ፖለቲካ አካል እንደሚያትዞትዙት ለሱም የሆነ ነገር እያደረጉ የሚመስላችሁ ሰዎች አለ። No፣ ጓደኞቼን ጠይቄያለሁ፣ ደውዬ በአካል አይቻለሁ፣ በቴሌቪዥን አይቻለሁ። ተለውጠው እውነት 15 ዓመት፣ 16 ዓመት፣ ገና በልጅነታቸው 20 ዓመት በሱስ ውስጥ ያሉ ልጆች ተለውጠው አይቻለሁ። ስለዚህ ለሰው የማይቻለው ለእግዚአብሔር ይቻላል የሚባለው ነገር እግዚአብሔር በእሱ ላይ አርፎ ለብዙዎች መልካም ሰው ሆኗል። መልካምነቱን ደግሞ እያያችሁ ነው። ስለዚህ መልካም ሰውን ልናበረታታ ይገባል። ኢትዮጵያ ትልቅ ችግሯ መልካም ሰዎች ምናልባት የኛ side በእኛ ወገን ካልሆኑ ስለ መልካም ሰዎች credit የምንሰጥ ሰዎች አይደለንም። ሙስሊም፣ ኦርቶዶክስ፣ ፕሮቴስታንት ለእነዚህም ሶስቱም የእግዚአብሔር ፍጥረት ናቸው ሲጀመር። ስለዚህ ሰው በመሰረቱ ደስ ያለው ኢህአዴግን፣ ደስ ያለው ኦነግን፣ ደስ ያለው የፈለገውን ፓርቲ መምረጥ ይችላል። Like የሰው ልጅን በምድር ሲኖር ሃይማኖት የግል ነውና የግሉን ሃይማኖት ማንም ሊከተል ግድ ይለዋል። ስለዚህ ይህ በሃይማኖቱ ጉዳይ ብቻ፣ በሚሰራው ስራ ጉዳይ ብቻ፣ በሚሰራው ስራ ጉዳይ ብቻ ያለምንም ወንጀል ያለምንም ነገር ከአንድ ድረስ መውጫ ተናግሯል ማለት ነው። ምናልባት ዮናታን መናገር ከሚችለው አንደበተ ርቱዕ ነው። Like በጠቅላይ ሚኒስትራችን የምናየው አንደበተ ርቱዕነት በሱ ውስጥም ያለ ነው። ምክንያቱም ብዙ ሰዎች እግዚአብሔርን የሚፈሩ፣ ፈሪሃ እግዚአብሔር ያደረባቸው፣ በእግዚአብሔር ኃይል የሚናገሩ ሰዎች አንደበታቸው ርቱዕ ነው። ምክንያቱም የተመረጠ ቃልን ስለሚናገሩ፣ ከመንፈሳዊ ሕይወት ያልዘለለ በዓለም ያልተሟላ ቃላቶችን ስለማይናገሩ። ስለዚህ ትላንትና በቪዲዮ ላይ ግን ያየሁት እጅግ የተጎዳውን ዮናታንን ያየሁት፣ እጅግ የተጎዳውን ዮናታን። ስለዚህ መናገር እስኪያቅተው ድረስ ምናልባት ሁላችሁም አይታችሁት ይሆናል። Nervous ሆኖ ነበር ሲያወራ የነበረው። ምክንያቱም ከተናገረ በኋላ ከዛ ቃላት በኋላ ግን የተሻለ ቃላት፣ ከዛ ቃላት በኋላ ያልተናገራቸው ሌላ ቃላት፣ ከዛ ቃላት ከዛ ንግግር በኋላ የነበረው ሌላ የተሻለ approach እንደሚኖረው በእርግጠኝነት እሱም ሊገመግም ይችላል። ግን እኔ የታዘብኩት ምን ያህል ስሜቱን እንደጎዱት፣ ምን ያህል በዮናታን ሕይወት ውስጥ እየተከታተሉ እያሳደዱት ያለምንም በደሉ ያለምንም ወንጀሉ ማለት ነው በሚያደርጉበት በሚፈጽሙበት ህገወጥ ስራ ስሜቱ እንደተጎዳ ነው ትላንት በንግግሩ ያሳየኝ። ማንም ሰው እኔ ማቃቸው ሰዎች አሉ። ቤተሰብ church አለው፣ አባት church አለው፣ ወንድም church አለው፣ እንደዚህ በ church ስራ የሚተዳደሩ። ምክንያቱም አገር ውስጥ ፍቃድ ከተሰጠ ማንም ሰው እግዚአብሔርን ማምለክ የሚችልበትን ስፍራ ልክ ተደራጅቶ ወይም ደግሞ ተቀባይነት ሲያገኝ በመንግስት ደረጃ ፍቃድ የሚሰጥ ከሆነ ይህም ሰው ፍቃድ አለው። ይህም ሰው ፍቃድ አለው። ስለዚህ የእግዚአብሔርን ወንጌል ለእነዚህ ወጣቶች እያያችሁ ነው። ብዙውን ጊዜ በትዕቢት የሚናገር ሰው አይደለም። በትዕቢት የሚናገር ሰው አይደለም። ምዕራፍ እያጣቀሰ የሚናገር ሰው ነው። ከመጽሐፍ ቅዱስ ውስጥ ያሉ ቃላቶችን የሚናገር ሰው ነው። ስለዚህ ይሄም ሰው right አለው፣ መብት አለው፣ ሊከበር ይገባል። እኔ ኦርቶዶክስ ነኝ። ፕሮቴስታንት ወንድሞቼን የፕሮቴስታንት እምነቱን አከብራለሁ። የሙስሊም እስልምና እምነት ተከታዮችን ሙስሊም ወንድሞቼን አከብራለሁ። ስለዚህ እኔ እነሱን ሳከብር ነው እነሱ እኔን ሊያከብሩኝ የሚችሉት። ይህ ክፋታችን ነው ዛሬ ለሚመጣብን በሽታ፣ ነገም ለሚፈጠርብን እልቂት፣ ትላንትም ለተፈጥሮብን ለነበረው ነገሮች የኔ ይበልጣል ካለኔ ዞር በል የሚሉ አመለካከቶች፣ አለዚያም ደግሞ በእንደዚህ ሕግን touch ያላደረገ ሕግን ያልተመረኮዘ ስራ በሚሰሩ ኢፍትሐዊ በሆኑ የሕግ ሰዎች በሚሰሩ ወንጀሎች አማካኝነትም ነው እንዲህ አይነት ነገሮች የተከሰቱ ያሉት። በጣም እጅግ እጅግ አድርጌ አከብረዋለሁ። በጣም እውነት ተሰምቶኛል፣ ተሰምቶኛል። አይዞህ ልለው እፈልጋለሁ። ማለት በእኔ አይዞነት የሚበረታ፣ እኔ አይዞ ስላላልኩት የሚንኳሰስ ወይም ደግሞ የሚወድቅ ዝቅ የሚል ሰው አይደለም። ሲጀመር ከእግዚአብሔር ጋር ያለ ሰው ነውና በፈተናም ጊዜ ጽኑ ብሏል እና በፈተናም በመከራም ጊዜ የሚጸና ልጅ ነው። ከኔ ብርቱ እሱ እንደሆነ አውቃለሁ። ከኔ እግዚአብሔር አምላክ አባታችን የሁላችንም አባት የሁላችንም ጠባቂ ቢሆንም ግን ከኔ ለሱ እግዚአብሔር የተሻለ gift ሰጥቶታል እና እግዚአብሔር አሁንም ይባርክህ። እግዚአብሔር ሀሳብህን ህልምህን ያሳካልህ። ለተፈጠረብህ ነገር እጅግ አዝኛለሁ። እኔ ብቻ ሳልሆን በእርግጠኝነት ቤተሰቦቼም ያዝናሉ ብዬ አስባለሁ። ቤተሰቦቼም ሰው አክባሪ ስለሆኑ ይሄ ሰውዬ ይሄ አገልጋይ እኮ የእግዚአብሔር ሰው በስሩ ብዙ ሺህ ወጣቶች አሉት። ለብዙ ሺህ ህዝብ የምታገለግል አንድ ፖሊስ ነህ ተብለህ ነው። ግን በእርግጠኝነት ብዙ ሺህ ሰውን ያስለቀስክ ፖሊስ ነህ እንጂ፣ የበደልክ ፖሊስ ነህ እንጂ መልካም የሰራ ፖሊስ አይደለህም። አስረግጬ እነግርሃለሁ። ይህ ግን ብዙ ሺህ ወጣቶችን በአይናችን በብሌናችን እያየን ነው። ቤተሰብ ወጥቶ እንዴ አንዳንድ ጊዜ እውነት ለመናገር በእኛ በኦርቶዶክስ እምነት እንደዚህ ብዙ ሰዎች ሲለወጡ እልልል እንላለን አይደል እንዴ? እንፖስታለን ደስ ስለሚለን። ለምን ደስ አይለንም? የሰው ነገር
በተረበረበው
መከባበር፣ መዋደድ፣ የአንዱን አንዱን ማክበር ማለት በዚህ ሰዓት ነው። ምን አደረገ ይህ ሰው እኮ በአዋሳ በሚደረገው በዚህ በኮሮና በሽታ እኮ የግላቸውን መኪና እሱ በድርጅቱ አማካኝነት ህዝቡ እነዚህ መልካም ወጣቶች በለገሱት ገንዘብ በተገዛ መኪና አዳር ውሃ ቀድቶ አዳር ኬሚካል ጨምሮበት መኪናውን እያስነዳ ሄዶ ለክልል ጤና ቢሮ ህብረተሰቡ በበሽታው ለጴንጤዎች ነው እንዴ የሰጠው? ለፕሮቴስታንት እምነቶች ነው የሰጠው? ፕሮቴስታንቶች እንዳይሞቱ ለፕሮቴስታንት ጤና ቢሮ ነው የሰጠው? ለሙስሊም ጤና ቢሮ ነው የሰጠው? ለኦርቶዶክስ ጤና እንዴ? ይህ እኮ ለሰው ልጆች ነው። አዋሳ ላይ ላለ ለነዋሪው ለሙሉ ነዋሪው ነው የሰጠው። ሄዶ ሰጥቶ ሲመለስ ምንም ማለት ነው?
ኪዳን ነው።
የሰው መኪና መቀጥቀጥ፣ ማሸማቀቅ፣ መጎንተል፣ ማስፈራራት፣ ያለ ወንጀሉ ሰውየውን ከሰው ሰውነት ተራ ማውጣት በጣም እጅግ እጅግ የሚያሳዝን ስራ ነው።
የሚሰማችሁ ሰዎች አላችሁ።
እጅግ በጣም አዝኛለሁ።
ያስጠላችሁ ያላችሁ ሰዎች
እውነት እኔ በእንዲህ አይነት ጉዳይ፣ በሃይማኖት ጉዳይ፣ በፖለቲካ ጉዳይ በጣም ምዬ ነበር ላልገባ። የዮናታን ጉዳይ ግን በጣም ያሳዝናል። ምክንያቱም እነዚህ ፖሊሶች የኦርቶዶክስንም የሙስሊምንም ስራ እየፈጸሙ ያሉ ሰዎች አይደሉም።
ነው የገባው
ፖሊስ ወንጀለኛን በአግባብ ይዞ ለህግ ማድረስ ነው ወንጀለኛ ከሆነ። ስለዚህ ይሄ ሰውዬ አድራሻ አለው፣ ተናግሯል። ቤት አለኝ፣ የምሰራበት ስራ ቦታ አለው፣ ቢሮ አለው፣ እግዚአብሔርን የሚያመልክበት ስፍራ አለው፣ ቤተሰብ አለው፣ ሚስት ልጅ አለው። ይህ ሰውዬ አድራሻው ሙሉ ከታወቀ በትክክለኛ የወንጀለኛ መጥሪያ ወረቀት ሄዶ ይህን ሰውዬ መያዝ ይቻላል። የሚያመልጥም ሰው አይደለም። በጣም ራሱን የሚያካብድ ሰው አይደለም።
እያቀረብን የልጃችን
ምናልባት ብዙዎች ዘንድ ስትቀርብ ለብዙዎችህ ውስጥህም እላይም የጸዳ ይሁን ለማለት ይሆናል እንጂ የሚለብሰው እንደ ሌሎች፣ ስማቸውን መጥቀስ አልፈልግም። እንደ ሌሎች ገኔ ፓስተር ተብዮች ህብረተሰቡን እየበዘበዙ እያሉ በየ guest house ኡ በየምናምኑ ሰዎችን እየበደሉ ያሉ ለምን ፖሊስ እነሱን ሐዋሳ አልመጡም እንዴ?
ነገር ያስረሳል።
መጥተዋል እኮ። እነሱን ነበረ ይዞ። ምክንያቱም ህዝብ ኡኡ ብሎ የጮኸባቸው ሰዎች ስለሆኑ። የትኛው ህዝብ ነው ይህን ሰውዬ complain ያደረገው ከማመስገን ውጪ? እኔ ያልቻልኩትን ነገር እሱ ቻለኝ። አባትየው መክሮ ያለወጠውን ነገር ለወጠው። እግዚአብሔር በእሱ ውስጥ አድሮ ልጄን ሰው አደረገው። ተስዬ ነበረ፣ ያልሄድኩበት ስፍራ የለም። ዮናታን ጋር መጥቶ ግን በቃላት ተለወጠ። ምክንያቱም ከማር የሚጣፍጥ ቃል የሰው ልጅን ከመገብከው የሰው ልጅ ለመለወጥ ዝግጁ ነው። መጀመሪያ እንዴት አድርጌ ነው ያንን ሰው የምመክረው የሚለው ሳይንሱን ስለሚያውቅበት ነው። በቃ መንፈሳዊ ሳይንስ የሚባል ነገር አለ። ያንን ነገር ስላወቀበት ነው። ይሄ ልጅ በእውነት እኔ ማጋነን አይሁንብኝና ይሄ ሰውዬ በቃ የታደለ ነው፣ gifted ነው፣ ከእግዚአብሔር ዘንድ የተሰጠ ስጦታ አለው። ስለዚህ ማንም ፖሊስ መኪናውን ስለቀጠቀጠ የመኪናውን body፣ ማንም ፖሊስ ስላሸማቀቀው፣ ማንም ፖሊስ ስለጎነተለው፣ ሰዎች ፊት ስላዋረዱት፣ የክርስቶስም እኮ ዝቅ ብሏል እኮ፣ ክርስቶስም ዝቅ ብሏል። እንኳን ዮናታን አይደለም። ዮናታን እኮ ተራ ሰው ነኝ የሚል ሰው ነው። መኪና ያለው ከህብረተሰቡ ጋር በእግር እኮ የሚሄድ ነው። ከማንም ሰው ጋር ሳይንቅ ልክ እንደ ጠቅላይ ሚኒስትር አብይ እኮ ሰልፊ ፎቶ በየቦታው የሚነሳ ሰው ነው። ይህ ማለት ምንም አይደለም። መድረክ ላይ ቆሜ ስመግብ የእግዚአብሔርን ቃል ነው። ከዛ ውጪ ግን እንዳንተ ሰው ነኝ ብሎ የሚያስብ ሰው ነው። ትክክለኛ አስተሳሰብ ያለ፣ መልካም ጭንቅላት ያለ፣ መልካም ህልውና ያለህ ሰው ከሆንክ ማናችሁም እዚህ ውስጥ ያላችሁ ሰዎች ይህ መልእክት ትክክል እንደሆንኩ ታምናላችሁ። ምክንያቱም ያንተ እናት እንደምትወደው የሌላ ሰውንም እናት መውደድ ማክበር አለበት። ያንተን እናት ወደህ የሌላውን ሰው እናት እናትህ እንዲቱን ብለህ የምትሳደብ ሰው ከሆንክ አንተ ስለ እናት ያለ ክብር ሞቷል። አንተ የእናት ክብር የለም፣ የእናትን ፍቅር አታውቅም። ምክንያቱም አንተ ያንተ እናት እንድትደፈር ማትፈልግ ከሆነ፣ ማታስደፍራት ከሆነ የሰውን እናት መድፈር የለብን፣ ማዋረድ፣ ዝቅ ዝቅ ማድረግ የለብን።
አኳታይ ስለሆነ ያቀመሰኝ
ስለዚህ እኔ የኔ ኦርቶዶክስ እምነቴን አከብራለሁ። የማከብረው በኦርቶዶክስነቴ ኦርቶዶክስ ስለሆንኩኝ ወይም ሰዎች የሆነ ነገር ስላሉ ሳይሆን ቃሉን ከቤተሰቤ የወረስኩት እምነት ከዛ ባሻገር ያወቅኩት እምነት ስለሆነ
ሰፈር ነፍሴ የተያዘችበትን ነገር
ቤተሰቦቼ ከመጀመሪያ ጀምሮ ፕሮቴስታንት ቢሆኑ ዛሬ ፕሮቴስታንት ነበርኩኝ።
ልትለየኝ ወደማድግበት ወደዛ ነገር
ስለዚህ ስለዚህ ይህ ሰውዬ በጣም እጅግ ተበድሏል። ስለዚህ ሰውዬ በእርግጥ አሁን ያለንበት ሁኔታ ሌላ side ውስጥ የምንገባበት አይደለም። አንድ ትኩረት ነው። የዓለምን ትኩረት በጣም በከፍተኛ ሁኔታ የሳበ፣ የብዙዎችን ሀያላን ሀገር ህልውና ያሸነፈ፣ ሞራላቸውን የነካ ጉዳይ ኮሮና ስለሆነ አቅጣጫችን ወደ ኮሮና ይሂድ። እሱም እኮ ለኮሮና ጉዳይ ነው። አቅጣጫችን ወደ ኮሮና ይሂድ በሚል እንጂ ይህ ጉዳይ ቀላል ጉዳይ አልነበረም። ሌላ ነገር ይዞ ይነሳ ነበረ። ምክንያቱም ፖሊሶችን ማላካቸው፣ ፖሊሶቹ የምን ተልእኮ ነው ያላቸው፣ ፖሊሶቹ ምናምን ወደ ሌላ ነገር ውስጥ ይገባ ነበረ። ግን ሰው እግዚአብሔር ይመስገን እሱም የረጋ ሰው ስለሆነ ነው። እሱም የረጋ ሰው ስለሆነ ነው። በብዛት የፕሮቴስታንት እምነት ተከታይ ወንድም እህቶቼንም አውቃቸዋለሁ። ለስድብ ቦታ የላቸው፣ ለስድብ ቦታ የላቸው። አንድ የተናገረው ነገር አለ። ስንሰደብ የኖርን ነን፣ ስሰደብ የኖርኩ ነኝ። ስለዚህ ስድብ እኔ ዮናታን ዝቅ የሚያደርገኝ፣ በቃ slowly የሚያደርገኝ ነገር አለ። ይልቅ ያፈጥነኛል፣ ይልቅ motivate ያደርገኛል፣ ይልቅ የተሻለ ነገር እንድሰራ ያደርገኛል ብሏል። እውነቱን ነው። እግዚአብሔር ከጎኑ ስላለ፣ እግዚአብሔር ውስጡ ስላለ። ስለዚህ እናቶቻችንንም አናስለቅስ። ዮናታንም እናት አለው፣ የልጅ እናት የሆነች ሚስት አለችው። አታሳቷቸው። ከዛ ውጪ መልካሙን ሁሉ ተመኘውልህ ዮናታን ወንድሜ፣ እግዚአብሔር የአገልግሎት ዘመንን ይባርክልህ። እኔ ኦርቶዶክስ ነኝ። በየትኛውም እምነት ላይ በሚደረግ መጥፎ ነገሮች ሁሉ እቃወማለሁ። በተለይ በሙስሊምም በፕሮቴስታንትም በሌላውም እምነት ላይ የሚደረግ አላግባብ እንግልት፣ በፖሊስ ደረጃ ለሚደርስባቸው መጥፎ እንግልት እቃወማለሁ። ሰላም ዋሉልኝ። ታሪኩ ነኝ። Thank you.